ከላይማ ያለነው እንግዳ እየታየ ነው። ገመናችን ተገለጠ። ይከብዳል። ብቻ አሁን እዚህ በቃ ልናገረው ማለት ብዙ ነገር አለ። የጌታ ወዳጅ አይደለህም አለው። በግ በጣም ተደብድቦ ተመቶ መልኩ ጠፍቷል። ይህ ነበር ግብረ ሐዋርያት። አዎ ነኝ አለ። ምን ነው ከዚህ ወድቀሃል? እነሆ ደብድበው ደብድበው እዚህ ጥለውኛል። የኔ ይገርምሃል፣ ኧረ ያ ሽማግሌ ደግሞ ደብድቦታል። ምናልባት ሙቶ እንዳይሆን እባክህ ድረስለታል። ተንተርትሮ ወደ በጥፊ መታው። እንደዚያ ዘንድ ይዞ ልክ እንደ ሕግ እንደሌለ ሆኖ ያስተምር ነበር፣ ይሰራ ነበር። በዚያን ሰዓት ነው እንግዲህ እነ ቅዱስ ጳውሎስ ወረደ፣ ተወለደ፣ ተስፋ ደረሰ፣ ሥጋ ለበሰ፣ በዚህ ዓለም ተመላለሰ፣ አስተማረ። ጊዜው ሲደርስ በማእከለ ምድር በቀራንዮ ተሰቀለ። እነሆ ዛሬ መጡ መድኃኔዓለም ለእነሱ ይሁን። ተሰቀለ፣ ሞተ፣ ተቀበረ፣ ተነሳ፣ አረገ ብለው ሲያስተምሩ ደግሞ ዛሬስ ደግሞ አምላክ ይወለዳል የሞተ ይነሳል የሚሉ መጡ ተብለው ተገረፉ፣ ተደበደቡ፣ ተሰቃዩ፣ መከራ ተቀበሉ። እንደ ጥራጊ ሆነናል ይላል ቅዱስ ጳውሎስ። እንደ ጥራጊ፣ እንደው እንደ ሌላ ነገር አይደለም፣ እንደ ጥራጊ በሚገርም ሁኔታ ያስቀምጠዋል ለቆሮንቶስ ሰዎች በጻፈው መልእክቱ በዚህ ላይ። ክቡር አባታችን መጋቤ ብርሃናት ቆሞስ አባ ተክለ ያሬድ፣ እንደ ቅዱስ ያሬድ በዝማሬው፣ እንደነ ዮሐንስ አፈወርቅ፣ እንደነ ቅዱስ ቄርሎስ በሥነ ጽሑፉ በደራሲነቱ፣ እንደ አባቶቻችን የአብነት ምሁር እንደመሆናቸው መጠን ዝቅ ብለው ከሁሉም ጋር የመስራት አቅማቸው ከፍ ያለ የዚህ ሰንበት ትምህርት ቤት ማደራጃ መምሪያ ዋና ኃላፊ፣ የተከበራችሁ አባቶች፣ በዚህ ስራ የተሳተፋችሁ በየስማችሁ በየማዕረጋችሁ የተከበራችሁ፣ ለዚህ የተመረጣችሁ በግብረ ሐዋርያት እንድትቀመጡና ይህንን የተሰጣችሁትን በኃላፊነት እንድትሰሩ የተመረጣችሁ የእግዚአብሔር አገልጋዮች፣ ወንድሞች፣ እህቶች፣ መምህራነ ቤተ ክርስቲያን፣ ሊቃውንተ ቤተ ክርስቲያን፣ ሁላችሁ በእግዚአብሔር ስም እንደምን አደራችሁ? እግዚአብሔር አምላክ የምስጋና ባለቤት ነውና የተመሰገነ ይሁን። እኔ አንደበቴ ትንሽ አሁን ከሕማም ላይ ስላለሁ ብዙ የምናገረው አይኖረኝም። እንዲያው ትንሽ ስለተሰጠዋት ያህል በመጠኑ እንዲያው ለመታዘዝ ያህል፣ መታዘዝ ከመስዋዕት የበለጠ እንደሆነ ስለተመከረ ለዚያ ያህል ነው እንጂ በእውነት አባታችን የጠመመውን አቅንተው፣ የጎደለውን ሞልተው፣ የጠበበውን አስፍተው፣ ቅድም መምህራችን መምህር ይታገሱ በሚገባ አድርገው አስተምረውናል። ቃለ ሕይወት ያሰማልን ለመምህራችን። ይህንን እሳቸው ወደዚህ ከመጡበት ጊዜ ጀምሮ እግዚአብሔር ረድቷቸው ደግሞ ይህንን የመሰለ ዘመኑን የዋጀ ትውልዱን ከታች ድረስ ወርዶ የሚያስተምር ዝግጅት እንዲዘጋጅ እግዚአብሔር ፈቅዶላቸው ቀደም ሲል ታስቦ የቆየ ሲሆን፣ አሁን ግን በእርሳቸው በዚህ ቦታ በተቀመጡበት ወቅት ስለተዘጋጀላቸው አባታችንም በእውነቱ እንኳን ደስ ያለዎት። መጀመሪያ እግዚአብሔር አምላክ የተመሰገነ ይሁን። ቅንኡ እንተ ተዐቢ ጸጋ መድኃኒት ለነፍስ ወሥጋ እስመ ርቱዓት ፍናዊሃ ጻድቃን መድኃኒተ መቤዛዊተ እሞ ቅድስተ። ቅንኡ ለእንተ ተዐቢ ጸጋ፣ ለምትበልጠው ጸጋ ቅኑ። በቅዱስ መጽሐፉ ደግሞ ትርጓሜ የምትበልጠውን የጸጋ ስጦታ በብርቱ ፈልጉ ይላል። ቅዱስ ጳውሎስ ስለ ጸጋ ባስተማረበት ትምህርቱ ለቆሮንቶስ ሰዎች ባስተማረው በላከው መልእክቱ ምዕራፍ 12 ቁጥር 31 ላይ የሚገኝ ቃል ነው። ለምትበልጠው ጸጋ ቅኑ። ቅንዓት ብዙ አይነት ነው። ቅንዓት አምላካዊ፣ ቅንዓት መላካዊ፣ ቅንዓት ስጋዊ፣ ቅንዓት መንፈሳዊ አለ። እኔ ወደ ስብከት ልወስዳችሁ አይደለም፣ የተሰጠው ዝግጅቱን በተመለከተ ልናገር ነው። ቅንዓት አምላካዊ ጌታ በመለኮቱ ቀናኢ እንደሆነ ራሱ ተናግሯል። እኔ ቀናተኛ አምላክ ነኝ ብሎታል ለሙሴ። ኦሪት ዘጸአት ምዕራፍ 20 ላይ እኔ ቀናተኛ አምላክ ነኝ ብሎታል። ስለዚህ ጌታ በአምላክነቱ ሊገቡበት የማይወድ ቀናኢ አምላክ ነው። ቅንዓት መላካዊ ያው ያኛው ክፉ መልአክ ያለ አግባቡ የቀናው ቅናት አለ። ዛሬ ዓለሙ የሚቅናናበት የእሱ ቅናት ዞር ቀናኢ መልአክ ይለዋል። ለጌታ አምላክነት ቀንቶ ያልፈጠረውን ፈጠርኩ በማለቱ ተሳስቶ ሐሰት በመናገሩ እስካሁን ድረስ በሐሰት ሁሉም መብት ፈላጊ እስካሁን እንደምናየው ይሄ ሽኩቻ የምናየው ሁሉ እሱ ያመጣው ጣጣ። እውነተኛው ደግሞ መንፈሳዊ ቅናት ከመላእክት መልአኩ ቅዱስ ገብርኤል የቀናው ቅንዓት ነው። የጌታ አምላክነት ያለ አግባብ ሊነጠቅ በሚልበት ጊዜ መነጠቅ እንኳን የማይችል አምላክ ነው። ነገር ግን የጌታ አምላክነት ቀርቶ እኔ አምላክ ነኝ፣ እኔ ፈጣሪ ነኝ በሚልበት ጊዜ በያለንበት እንቁም ያለው ይሄ መንፈሳዊ ቅናት፣ የመልአኩ ቅናት፣ ያኛው ደግሞ ሰይጣናዊ ቅናት ያን ጊዜ የተጀመረበት። ሌላው ቅናት እንግዲህ ሰብአዊ ቅናት በዚሁ አድርጎ ያ ክፉ መልአክ እያስተማረ አቤልና ቃየል የተቀናኑት ቅናት ነው። እርስ በርሳቸው እስከ መገዳደል የደረሱት ዛሬ ሁሉ ወርሰነው እርስ በርሳችን እንገዳደልበት። ስለዚህ የትኛውን ቅናት እንቅና ነው? በጎውን ቅናት፣ ለማስተማር መቅናት ትልቅ ቅናት ነው። ትልቅ ምርጫ ተመርጣችኋል። ትልቅ ጸጋ ተሰጥታችኋል። የተቀበላችሁ ሰፊ ነው። ይቺ ቤተ ክርስቲያን አባቶቻችን ያለምንም ዋጋ በከንቱ የተቀበሉትን ያለ ዋጋ የተቀበሉትን ያለ ዋጋ፣ በልግስና የተቀበሉትን በልግስና እየሰጡ እያስተማሩ ከድንጋይ ወንበር ላይ ተቀምጠው ምንም ሳይበሉ ሳይጠጡ ለተማሪ ወደሚመቸው ቦታ እየተጓዙ ለተማሪ እየታዘዙ ለተማሪ እየተገዙ ያቆያት ቤተ ክርስቲያን ናት። ይቺ ቤተ ክርስቲያን ብዙ ዋጋ ተከፍሎባታል። እስካሁን ድረስ ይህን አይነት ሕይወት የሚኖሩ አሉ። እስካሁን ድረስ ይህን አይነት የሚኖሩ እያሉ ደግሞ እየበሉ እየጠጡ የማያገለግሏት እስግድ የለም ነበረ መምደምሻቸው መቼም መቅሰፍትን እንደ መብላት ነው የሚሆንባቸው። እየበሉ ደግሞ የሚጋፏትም ተፈጥረዋል እንደምናየው። ስለዚህ ለየትኛው እንቅና? ለቋንቋ፣ ለነገድ፣ እንዲያው ዝም ብሎ ለጎጥ፣ ለጠባብነት፣ ለዘረኝነት፣ ለፖለቲካ፣ ለአድመኝነት፣ ለምቀኝነት፣ ለተንኮል ለየትኛው እንቅና? ወይስ ለትሕትና፣ ለሃይማኖት፣ ለመግባባት፣ ለማስተማር እንደ ሐዋርያት ለእግዚአብሔር ቃል እንቅና? ለየትኛው እንቅና? መምረጥ ነው። እናንተ በእውነት ቅንዓት መንፈሳዊ አነሳስቶ መርጧችሁ ምንም በሰው አድሮ እግዚአብሔር መርጣችሁ እግዚአብሔር መርጧችኋል ማለት ነው። ትልቅ ኃላፊነት ተሰጥቷችኋል። እንኳን ደስ ያላችሁ እናንተ። ዝግጅቱን በተመለከተ በእውነቱ እንግዲህ አባቶቻችን ባዘጋጁት የትምህርት ካሪኩለም እስካሁን ድረስ ቤተክርስቲያኗ ተመርታለች። በዜማው ቤት የዜማው ቤት፣ በቅኔው ቤት የቅኔው፣ በዝማሬው ቤት የዝማሬው፣ በአቋቋም ቤቱ ያቋቋም፣ በቅዳሴው ቤት የቅዳሴው ስርዓተ ትምህርት አለ። እንዲሁም የመዓልት ትምህርት የሌሊት ትምህርት እየተሰጠ የሚያግዛቸው ሳይኖር በአንድ መምህር እንደናንተ 100 ተማሪ አይደለም 300፣ 400፣ 500 ተማሪ እየተማረ በአንድ መምህር ያለ መሰልቸት በመዓልትም በሌሊትም የተማረው ተማሪው ደግሞ ከፍ ያለው ዝቅ ያለውን እያስተማረ በእንዲህ አይነት ይህች ቤተ ክርስቲያን እስከዚህ ቆይታለች። አሁን ደግሞ ዘመኑን የዋጀ ያስፈልጋል።
ዘመኑ የዋጀ ስርዓተ ትምህርት ስለሚያስፈልግ አሁን ለትውልዱ የሚመጥን፣ ለትውልዱ የሚስማማ፣ አሁን በእውነቱ በሚገባ አዘጋጆች የደከሙት ድካም ለእነሱም እንኳን ደስ ያላችሁ፣ የደከማችሁበት ለዚህ ስለደረሰ እንኳን ደስ ያላችሁ ለማለት እወዳለሁ። ሞራል ስጧቸው። አንዲት ገጽ፣ አንዲት ርዕስ ጠቅሶ አንዲት ገጽ ስነ ጽሑፍ መጻፍ እንኳ ምን ያህል እንደሚያደክም ይታወቃል። ነገር ግን ከዚያም ከዚያም አጣቅሰው በአግባቡ ይህን የመሰለ ድርሰት ደርሰው፣ ደርሰው ብቻ አይደለም፣ ያደረሱትን በአግባቡ የአርትዖት ኮሚቴ እንዲቋቋም ተደርጎ በብፁዕ ጠቅላይ ስራ አስኪያጅ ፊርማ ትእዛዝ ተሰጥቶ አባታችን አምላካችን በእሳቸው ቀስቃሽነት አነሳሽነት ማለት ነው። በእሳቸው ለዚህ የአርትዖት ኮሚቴ በአግባቡ ደግሞ የሚገባው ሁሉ ስራ በየጊዜው ክፍፍል እየተደረገ በአግባቡ ደርሷል ስራው። ስራው ግን በዚህ ብቻ የሚበቃ አይደለም። ገና የመጀመሪያ እንደመሆኑ ብዙ አርትዖት ያስፈልገዋል። ነገ ወርዶ ከእናንተ ሲደርስ እናንተ ደግሞ ከታች ስታደርሱ ገና እየቀና እየጸና የሚሄድ ብዙ ነገር አለ። ስራ በአንድ ጊዜ አይቀናም። ስለዚህ አንትሙ እለ በመንፈስ አርትዕዎ ተብላችኋል። እናንተ ደግሞ በመንፈሱ ናችሁ፣ የጠመመውን አቅንታችሁ፣ የጎደለውን ሞልታችሁ፣ የጠበበውን አስፍታችሁ እንድታስተላልፉ ተሰጥቷችኋል ማለት ነው። እና ዝግጅቱ በእውነቱ ሁሉን የቃኘ፣ ሁሉን የዳበሰ፣ ሁሉን የዳሰሰ ስርዓተ ትምህርት ነው። በጣም ደስ የሚል ስራ ነው የተሰራው። እግዚአብሔር አምላክ ክብር ምስጋና ይግባው። ይህችን ቤተክርስቲያን የማሳለፍ እና የማሻገር ኃላፊነት ለዚህ ትውልድ ተሰጥቷል። ከላይማ ያለነው እንግዲህ እየታየ ነው። ገመናችን ተገለጠ። ይከብዳል። ብቻ አሁን እዚህ በቃ ልናገረው ማልወደው ብዙ ነገር አለ። ምክንያቱም እንዲህ አይነት አልነበረችም ቤተ ክርስቲያን። እንኳንስ ለሹመት ለቀለም አንዱን አባታችን ያውቁታል፣ ሊቅ ናቸው፣ ምሁር ናቸው። አንድ መስቀል ቆሞ እንኳን አንተ ምራ፣ አንተ ምራ፣ አንተ በል፣ አንተ በል የሚባባሉ ሊቃውንት በትሑትና መንፈስ የሚመሩ የነበሩ። አሁን ግን እንዲያው ዝም ብሎ እንዲህ አይነት ነገር የልጆች ጨዋታ መጣብን። ይህ ሁሉ የመናፍቃን ሴራ መሆኑን ለእናንተ ላብራራው የማልፈልገው ነገር ነው። ይህ ሁሉ የቤት ስራ ከእናንተ ላይ ተጥሏል። ብዙ አደራ አለባችሁ። ብዙ ሸክም አለባችሁ። ለዚህ መመረጥ ብዙ ሸክም አለ። እዚያውም ደግሞ ልጆች ናቸው አብዛኛዎቻችሁ። በልጅነት ደግሞ ይህን ኃላፊነት መሸከም ከባድ ነው። በዚህ ዘመን ጳውሎሳዊ system ያስፈልጋል። ጳውሎስ ሁሉንም ተመሳስሎ ያስተምር ነበር። ሐዋርያት ገጽ በገጽ ሙሉ ለሙሉ ያለው ወረደ፣ ተወለደ፣ በዚህ ዓለም ተመላለሰ፣ ሕሙማንን ፈወሰ፣ እንደዚሁ አስተማረ፣ ተሰቀለ፣ ሞተ፣ ተነሳ፣ አረገ ይሄ ነበር። የቅዱስ ጳውሎስ ደግሞ systematic አካሄድ ብዙ ነበር። ይህን እናንተ ተምራችሁታል። ብዙ ላብራራው አልፈልግም። እንዲያው ከሰራው ስራ ሲደንቀኝ የሚኖር በቅዱስ ጴጥሮስና በቅዱስ ዮሐንስ መካከል ገብቶ የሰራው ስራ፣ ወኮንክዎሙ ለእለ አልቦሙ ሕግ ከመ ዘአልቦ ሕግ ይላል። ሕግ ለሌላቸው ሰዎች ሕግ እንደሌለ ሆንኩላቸው። እንዘ ኢኮንኩ ረሳዓ ውስተ ሕገ እግዚአብሔር፣ የእግዚአብሔርን ሕግ ሳልዘነጋ ሕግ እንደሌላቸው ሆንኩላቸው። ሕግ የለሽ ለመሆን ፈልጎ አይደለም። ነገር ግን ከመ እርኅዎሙ ለእለ አልቦሙ ሕግ፣ ሕግ የሌላቸውን እጠቅማቸው ዘንድ ይላል። በእነዚያ ዘንድ ሄዶ ልክ እንደ ሕግ እንደሌለ ሆኖ ያስተምር ነበር፣ ይሰራ ነበር። በዚያን ሰዓት ነው እንግዲህ እነ ቅዱስ ጳውሎስ ወረደ፣ ተወለደ፣ ተስፋ ደረሰ፣ ሥጋ ለበሰ፣ በዚህ ዓለም ተመላለሰ፣ አስተማረ። ጊዜው ሲደርስ ደግሞ በማእከለ ምድር በቀራንዮ ተሰቀለ። እነሆ ዛሬ መጡ መድኃኔዓለም፣ ክብር ለእሱ ይሁን። ተሰቀለ፣ ሞተ፣ ተቀበረ፣ ተነሳ፣ አረገ ብለው ሲያስተምሩ ደግሞ ዛሬስ ደግሞ አምላክ ይወለዳል የሞተው ይነሳል የሚሉ መጡ ተብለው ተገረፉ፣ ተደበደቡ፣ ተሰቃዩ፣ መከራ ተቀበሉ። እንደ ጥራጊ ሆነናል ይላል ቅዱስ ጳውሎስ። እንደ ጥራጊ፣ እንዲያው እንደ ሌላ ነገር አይደለም፣ እንደ ጥራጊ በሚገርም ሁኔታ ያስቀምጠዋል ለቆሮንቶስ ሰዎች በጻፈው መልእክቱ በዚሁ ላይ። እና እንደ ጥራጊ የሆኑበት ጊዜ አላቸው። እና በዚያ ደብድበውም አልተዋቸውም። እንደ ጥራጊ በመንገድ ላይ ጣሏቸው። በመንገድ ላይ ወስደው ደፏቸው። አንዱን በአንዱ፣ አንዱን በአንዱ። ለምን? እንዲህ ያለ አስተማሪ እንዳይመጣ፣ እንዲህ ያለ ባህላቸውን የሚለውጥ እንዳይመጣ ፈለጉ። በዚያ በሚጥሏቸው ጊዜ ቅዱስ ጳውሎስ ተገለጠለትና በመንፈስ የተመላ ነውና የእግዚአብሔር መንፈስ አነሳስቶት ሄደ፣ ደረሰ። ቅዱስ ዮሐንስ በወደቀበት አገኘው። አንተ የእግዚአብሔር ወዳጅ ፍቁረ እግዚእ የተባልከው የጌታ ወዳጅ አይደለህም አለው። በጣም ተደብድቦ ተመቶ መልኩ ጠፍቷል።
ይህ ነበር ግብረ ሐዋርያት። አዎ ነኝ አለ። ምን ነው ከዚህ ወድቀሃል? እነሆ ደብድበው ደብድበው እዚህ ጥለውኛል። የኔ ይገርምሃል፣ ኧረ ያ ሽማግሌ ደግሞ ደብድቦታል። ምናልባት ሞቶ እንዳይሆን እባክህ ድረስለት አለ። ቢሄድ ቅዱስ ጴጥሮስ ደግሞ በአንዱ ወድቆ፣ በዚያን ሰዓት በሉ እናንተ ባላችሁበት ጠብቁኝ፣ እኔ ስራ ሰራለሁ እግዚአብሔር እንደገለጠልኝ ብሎ እግዚአብሔር የገለጠለት ስራ ሰራ። ምን አደረገ? የአሕዛብን ልብስ ለበሰ። ከአሕዛብ ምኩራብ ገባ። ከአሕዛብ ምኩራብ ገብቶ ከንጉሡ ከቄሳር ተልኬያለሁ፣ መልእክት አለኝ አለ። ደወል አስደወለ። በቃ ሙሉ የሚሰበሰቡበትን system ጠበቀና በእነሱ እንዲሰበሰቡለት አደረገ። ከዚያ መካከል ይህን አዋጅ ተናገረ። ምን መልእክት ይዘሃል አሉት። ኧረ እንዲህ ያሉ በዚህ ዘመን አምላክ ወረደ፣ ተወለደ፣ ስጋ ለበሰ፣ ተስፋ ደረሰ፣ በዚህ ዓለም ተመላለሰ፣ ሕሙማንን ፈወሰ፣ አስተማረ፣ ቅዱስ ወንጌልን አስተማረ፣ ሞተ፣ ተሰቀለ፣ ተቀበረ፣ ተነሳ፣ አረገ እያሉ የሌለ ነገር የሚያስተምሩ መጥተዋል፣ እንዳትቀበሉ ተብላችኋል። ገለበጠው፣ አየህ፣ ገልብጦ እና ይሄን የምታውቁት ነው። እንደው መቼም የማታውቁት ናችሁ አይደለም የምነግራችሁ። እንዲያው መቼም የሚያስፈልገን በዚህ ወቅት እንዲህ ያለ ለማለት ብዬ ፈልጌ ነው። ግንባር ለግንባር መግጠሙ እያዋጣን አይደለም። ስልት ያስፈልጋል፣ ጥበብ ያስፈልጋል። ነው እንዴ? እነሱማ እንግዲህ አንተ ሳትለን ደብድበን ጥለናቸዋል አሉት። እስኪ አምጧቸዋል። አመጧቸው ከየወደቁበት። እሱ ሳያመጣቸው እነሱ አመጧቸው። እናንተ እንደማያውቃቸው አድርጉ። ምን እያላችሁ ታስተምራላችሁ አሉ። አዎ፣ አምላክ ወልደ አምላክ ከሰማየ ሰማያት ወረደ፣ ከድንግል ተወለደ፣ ሥጋ ለበሰ፣ ተስፋ ደረሰ፣ በዚህ ዓለም ተመላለሰ፣ ሕሙማንን ፈወሰ፣ አንካሳን አረታ፣ ለምጻሞችን አነጻ፣ ተአምር ሠራ፣ ወንጌልን አስተማረ። ጊዜው ሲደርስ በዕለተ መስቀል ተሰቀለ፣ ሞተ፣ ተቀበረ፣ ተነሳ፣ አረገ እያልን እናስተምራለን። ደግሞ የድፍረት ድፍረቱ ድንግል ትወልዳለች፣ የሞተ ይነሳል ማለት ብሎ ተንተርትሮ ወደ በጥፊ መታው ቅዱስ ጴጥሮስ። ቅዱስ ጴጥሮስ ስልቱ ስላልገባው ለጊዜው ተመየጥከኑ ጳውሎስ ኀበ ዘቀዳሚ ግብርከ፣ ወደ ቀድሞ አሳዳጅነት ተመለስክ ብሎታል ለጊዜው። እስኪ የምትናገሩትን ትሰሩታላችሁ አላቸው። አዎን እንሰራዋለን። ወደ ሕዝቡ ዙሮ ይህንን የሚናገሩትን ቢሰሩት የሞተ ቢያስነሱ እንመናቸው ወይስ አንመናቸው? እንዴ ይህንማ ካደረጉ ለምን አናምንም? እንቀበላለን። አስወድዶ ለምን አስፈቅዶ ይህማ ከሆነ እንቀበላለን። እሺ በሉ ማን ይነሳላችሁ ተብሎ ተጠየቁ። መቼም ጊዜ ላነገሰው ሁሉም ጊዜ ያነገሰው አይቻልም ለሰው እንደሚባለው ለሁሉ ያደላልና የንጉሱ ልጅ በወቅቱ ሙቶ ንጉሱ ሐዘን ላይ ነበር። የእሱ ልጅ ይነሳልን ተባለ። እሺ በሉ እንግዲያስ በሉ አስነሱና አሳዩ አላቸው። ሕዝቡ ከበበ። እንዲህ ያለ ነገር ተአምር ለማየት፣ ይህ ዓለም መቼም ምልክት ለማየት የማይጓጓ የማይሳሳ የለም። እንኳንስ ተአምር ምልክት ለማየት ፌስቡክ ለማየት ምን ያህል ያስጓጓል። ይሄ ዛሬ እንዲህ አዲስ ወሬ ለመስማት፣ ትኩስ ወሬ፣ fresh ወሬ ለመስማት እና ይህን አዲስ ነገር የሞተው ሲነሳ ለማየት ሁሉም ተሰበሰበ፣ ከተማ በሙሉ። ከቶም የንጉሥ ልጅ ተብሎ ሁሉ ሲሰበሰብለት ከዚያ መካከል ሆኖ እሱም የልቡናውን የሕሊና ጸሎት ያዘ። አምላክ ሆይ ይህን ያህል መከራ መቀበላቸው፣ ይህን ያህል መዋረዳቸው፣ ይህን ያህል መደብደባቸው፣ ይህን ያህል መሰቃየታቸው ስለ ቃልህ ስለ ወንጌልህ ብለው ነውና እባክህ ጸሎታቸውን ተቀበላቸው እያለ እሱ ይጸልይ ጀመር። እነሱም ይጸልዩ ጀመር። ወዲያውኑ ያ ሙት አፈፍ ብሎ ተነሳ። ብድግ ብሎ ተነሳ። ማን አስነሳ ሲሉት እንዲህ ያሉ ሶስት ሰዎች ናቸው፣ እንዲህ እንዲህ ይመስላሉ ብሎ እንዲሁም የቅዱስ ጳውሎስን መልክ እውደ ጽሕም፣ ጽሕሙ ክብ የሆነ፣ ኩሕለ አዕይንት፣ ዓይኑ የተኳለ የመሰለ፣ ራሱ በራ፣ እንደገና ደግሞ ቀይ ከመ ጽጌረዳ፣ እንደ ጽጌረዳ አበባ ቀይ የሆነ ነው ብሎ ዘወር ቢል ያ የሚቆጥረው መልኩ ከፊቱ ቆሟል። ይህ ነው ብሎ መስክሮለታል። እና እሱ ሙሉ ለሙሉ ለወንጌል ምን ያህል እንደተሰጠ ከስልት ጋር፣ ከጥበብ ጋር፣ ከማስተዋል ጋር ምን ያህል ራሱን እንደሰጠ የእሱም ጥረቱ ሊገለጥለት ተፈልጎ ነው እንጂ በሁሉም ጸሎት ነው የተነሳ። እንደዚህ አድርጎ systematic ተጠቅሞ ያንን ሕዝብ በአንድ ጊዜ ማርኮታል። እዚህ ማንመንባቸው እንጂ እንዴት እናድርግ እንመን፣ ወትሮም ቃል ገብተው መጥተዋል። ሁሉም አምኖ በአንድ ቀን ተጠመቀ የሁሉ ከተማ። እንዲህ ያለ ስልት ያስፈልገናል። በአሁኑ ሰዓት system ሞልቷል። System አለ። ይሄ ጊዜው ቴክኖሎጂ ያፈራው system ራሱ ብዙ ያሰራል።
በዚህ ራሱ ብዙ መጠቀም ይቻላል። ስለዚህ ዘመኑን የዋጀ ስርዓተ ትምህርት ተዘጋጅቶላችኋል። መምህራኖቻችን ደግሞ አዘጋጅተዋል። አባታችን ሊቁ በእውነቱ እግዚአብሔር አድሏቸው ጥረታቸው፣ ትጋታቸው በእውነቱ ከዚያ በቅዱስ ሲኖዶስ ጽሕፈት ቤት የማይጎተቱበት አሁንም አርፍደው ነው የመጡ። እንግዲህ ያረፈዱበት ምክንያት እዚያ ተፈላጊ ስለሆኑ ከዚያም ደግሞ ግዴታ ስለሚፈለጉ ነው። እንደዚህ እንደዚህ ያሉ ጥረት ያደረጉትን እንዲህ እንዲህ ያሉትን የስራ ስልት የተማሩትን ቢደረግ ጥሩ ነው። ከሜዳ እየተነሳ የማንም ፖለቲካ ቆብ ደፍቶናል ኑ ላስተምራችሁ የሚልበት ጊዜ ደርሰናል። በጣም ችግር ነው የሚሆነው። ፖለቲካ እንዳልገባ ፖለቲካችን ስለሆነ politics the church ተነክቶብን ነው አሁን ዛሬ የምንገበገብ ቁስል ሆኖብን። ስለዚህ በዚህ ጊዜ ጥረት ያስፈልጋል፣ ጥናት ያስፈልጋል። ዘመናዊ ትምህርት ዘመናዊውን ከመንፈሳዊ፣ መንፈሳዊውን ከዘመናዊ ማጣጣም ያስፈልጋል። ቅድም ብለዋል ሊቃውንቱ ወንድሞቻችን ሲዘምሩልን በጥዑም ቃል ወንድም የተርጉሞታል ቅድም እንጂ ሀበነ እግዚኦ አዕይንተ አእምሮ ነው። ወትረ ኪያከ የራእያ ዘወትር ወደ እሱ የሚያዩ ዓይኖች ወአእዛነ ቃል ዘወትር ወደ የእሱ ቃል የሚሰሙ አንድ ጆሮዎች ሊኖሩ ይገባል። ፖለቲካ እያሸተቱ ፖለቲካ ፖለቲካ የሚሸቱ ጎጠኝነትን የሚያፈሩ ዘረኝነትን፣ አረ ቤተ ክርስቲያናችን ከፍተኛ ችግር ነው ያለች። ጥረት ጸሎትም ያስፈልጋል። አሁን የተሰጣችሁ ኃላፊነት ጸሎትን ይጠይቃል። ትሕትናን፣ በተለይ ትሕትናን ይጠይቃል። ቅንኡ ለእንተ ተዐቢ ጸጋ፣ ለምትበልጠው ጸጋ ጽኑ ቅኑ አለና ወእንተ ትኄይስ ፍኖተ እሜህረክሙ፣ የምትበልጠውን መንገድ ደግሞ አስተምራችኋለሁ። የምትበልጠውን መንገድ አስተምራችኋለሁ። እንግዲህ እውነት የምትበልጠው መንገድ ፍቅር ናት። ፍቅር ስለጎደለን ነው ዛሬ እንዲህ እየሆንን ያለ። ፍቅር ስለጎደለን ነው ዛሬ እንዲህ አይነት ነገር እስከ ጎጥ ድረስ የጠበብን። ዓለም እየሰፋ ሲመጣ፣ ዓለም ወደ አንድ መንደር እየሆነች ስትመጣ እንደገና እኛ እየተገፋፋን እየጠፋን መጣን እና ስለዚህ ፍቅር ያስፈልጋል። ፍቅር የሌለው አገልግሎት ምንም ዋጋ የለውም። እንግዲህ ቅዱስ ጳውሎስ ይህን መልእክት ከተናገረ በኋላ ቀጥታ 13ኛዋ ምዕራፍ በሙሉ በፍቅር ነው የጨረሳት። ይህን መጽሐፍ ቅዱስ ላነብላችሁ አልፈልግም፣ የምታውቁት ቃል ስለሆነ። ስለዚህ ፍቅርን ገንዘብ ማድረግ ያስፈልጋል። ጌታ ፍቅር ነው። ፍቅር የሌለው ከቶ ማንም አስተማሪ ነኝ ማለት አይችልም። እና እግዚአብሔር እንግዲህ ይህን ጥበብ ይህንን ማስተዋል እሱን እሱን የምናይበትን ብሩህ ዓይን፣ ውሳጣዊ ዓይን፣ መስቀሉን የምንመለከትበትን ዓይን፣ ቀራንዮን የምናይበትን ዓይን፣ ደግሞ ቃሉን የምንሰማበትን በጎ ጆሮ፣ የልቡና ጆሮ ማለት ነው። የቀርፋፋው ምንም አይሰማም፣ ምንም አይደለም። የልቡናችን ውሳጣዊ ይህንን ይስጠን እግዚአብሔር። በእውነት ቅንኡ ለእንተ ተዐቢ ጸጋ ልትቀኑ ይገባችኋል። ቅንዓቱ ቅንዓተ እግዚአብሔር ነው። የእግዚአብሔር ቅንዓት ሁሉን ያደርጋል። ስለዚህ ብዙ ትሰራላችሁ ተብሎ ይታመናል። ትልቅ ኃላፊነት እንደተመረጣችሁ አውቃችሁ ሁላችሁም እንግዲህ በእውነቱ ይህን ስርዓተ ትምህርት ታች ድረስ የምታወርዱ እናንተ የመጀመሪያ ምርጦች፣ የምርጦች ምርጦች ናችሁ እና እግዚአብሔር ለዚህ ስለመረጣችሁ እንኳን ደስ ያላችሁ። እግዚአብሔር አምላክ የተመሰገነ ይሁን።